ሰው ሰራሽ ቢሆን ምርጥ ጓደኛችን ነው። ሚስጥራችንን የሚደብቅልን፣ ከእጃችን ሁሌም የማይለየው ስልካችን ነው አይደለ? ምናልባት በጣም ለምንወደው የልብ ጓደኛችን የማንነግረውን ነገራችንን ስልካችን ያውቀዋል። የሰራነውን ነገር በደንብ ነው የሚያውቀው። ያው አፍ አውጥቶ ስለማይናገር በጣም ሚስጥረኛችን ነው። ችግሩ የፍቅር ግንኙነት ላይ ስናመጣው እንደሱ smart መሆን ካልቻልን ወይም እንደሱ smart ከሆንን፣ እንዴት መጠቀም እንዳለብን ካወቅን ቀላል ይሆንልናል። ካላወቅንም እንደዛው ያስበላናል። አንድ ሴት ልጅን እንዴት ማናገር እንዳለብህ በስልክ ወይም ስልክ ስትጠቀም እንዴት ነው ማድረግ ያለብህ? ፍቅረኛ ልትሆን ትችላለች። ደስ ያለች ልጅ ለመተዋወቅ ብለህ ሊሆን ይችላል። የፍቅር ጥያቄህንም ለማቅረብ ፈርተህ እሱን ልትጠቀመው ሊሆን ይችላል። በ any መንገድ ግን ብልጥ መሆን ሁሌም ቢሆን ያስፈልጋል። እኛ ሴቶች ጋር ደግሞ ምን ብታደርጉ ቀላል እንደሚያደርግላችሁ ወይም ያንን smart የሚያደርጋችሁ መንገዶች በዛሬ ቪዲዮ ላይ በደንብ ነው ማብራራው። ከእናንተ የሚጠበቀው ከኔ ጋር የተወሰኑ ደቂቃዎችን መቆየት ብቻ ነው። Click አድርጋችሁ ከገባችሁ በኋላ ለምንድን ነው የምትቸኩሉት? የት ለመሄድ ነው? ስለዚህ ከኔ ጋር ቆዩ። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እንደተለመደው አንድ ሰከንድ ወስደን የቪዲዮን ሀሳብ like እናደርጋለን። አዲስ ከሆናችሁ ለዮድ ሃውስ subscribe የሚለው ጽሁፍ በቀይ ይሆናል። እሷን ተጫኗት። የደወል ምልክቷንም እንደዛ። ሀሳብ አስተያየታችሁን comment ላይ ጻፉ። አብራችሁን ቆዩ። አንደኛ፣ ስልኳን እንዳገኘክ በፍጹም ወዲያው እንዳትደውል። በዛው ቅር እያልኩህ አይደለም። ነገር ግን ምናልባት አሁን ላይ የሰውን ስልክ ማግኘት ያን ያህል ከባድ ላይሆን ይችላል። ግን የምንወደውን ሰው፣ ለየት ያለ ስሜት የሚሰማን ሰው ስልክ እጃችን ሲገባ የሚሰማን የደስታ ስሜት አለ አይደለ? በዛ ስሜት ተገፋፍተን ወዲያው ልንደውል እንችላለን። ነገር ግን ልክ አይደለም እሱ። እሱን ተውት፣ እሺ፣ እንመጣበታለን። ምናልባት እሷ ሰታክ ሊሆን ይችላል። እሷ ስልኳን እንደሰጠች ብቻ ነው እንጂ የምታስበው ምናልባት የመጨረሻውን ወይ የመጀመሪያውን ስልክ አሳስታ እንደሆነ እንኳን አታውቅም። ብቻ እንደሰጠች ነው የምታስበው። ስለመደወል ካጠገብህ የሆነ ርቀት እንኳን ሳትሄድ ትደውልና ምናልባት ስልኩ ከተሳሳተ ወይ ካላነሳችልህ፣ ምናልባትም አንስታልህ hello ስትልህ የምታወራው ነገር ባለማግኘት ወዲያው ትዘጋለህ አይደለ? ይሄ አንተም ላይ አጋጥሞ ሊሆን ይችላል። ምናልባት አንተም አድርገህ ሊሆን ይችላል ሰዎች ላይ። ያ የሚሆነው ወዲያው በቃ በመጓጓታችን ወይም በሚሰማን ስሜት ተገፋፍተን ስናደርገው ነው። ግን በጥሞና ቆም ብለን ከመደወላችን በፊት expect ማድረግ ያለብን ነገሮች አሉ። ምናልባት ስልኩ ልክ ላይሆን ይችላል። ስትደውልላት ስልኳን ስለሰጠች ብቻ የአንተ አይነት ፍላጎት አላት ወይም ለአንተ ስሜት አላት ማለት እንዳልሆነ፣ እንደዚህ አይነት ነገሮችን የግዴታ ለራሳችን መንገር መቻል አለብን። እነዚህን ለራሳችን ካልነገርን ወይም እነዚህ ላይ እርግጠኛ ካልሆንን፣ ይሄ ነገር ሊፈጠር ይችላል ብለን ካላሰብን፣ በምንደውል ሰዓት ከዛ ሰው የሚሰጠን ምላሽ ለእነሱ የሚሰማንን ስሜት ሊቀይርብን ይችላል። ምናልባት ግፊት ውስጥ፣ እልህ ውስጥ ልንገባ እንችላለን። ስለዚህ ልክ እጃችን ላይ እንደገባ ምን ማድረግ እንዳለብን በሚቀጥሉት step ኦች በደንብ ነው የምናወራው። ግን ከዛ በፊት ስልኳን እንዳገኘክ ወዲያው በፍጹም ነው የምለው፣ ወዲያው እንዳትደውሉ። ቆም ብላችሁ የግዴታ ማሰብ መቻል አለባችሁ። 24 ሰዓት መውሰድ ባትችሉ 12ቷን ውሰዷት። አትጸጸቱበትም። በደንብ ነው የምታተርፉበት። ቀጥሎ ያሉትን በደንብ እናያቸዋለን። ለምን እንደሆነም ይገባችኋል። ሁለተኛ፣ ከመደወልህ በፊት or text ከመላክ በፊት በቂ ምክንያት ይኑር፣ ወይም የምትደውልበት ወይም text የምትልክበት ምክንያት ሊኖርህ ይገባል። በእርግጥ አንተም እኔም እሷ የምናውቀው አንድ ምክንያት አለ። ለእሷ የሆነ ስሜት አለ ወይም እሷ ጋር የሚያስደውልህ ጉዳይ አለ። እሱን ደግሞ ምናልባት እሷ ጅንጀና ብላ ልትጠራው ይችላል። አሁን ደውሎ ዝም ብሎ ሊያወራ እኮ ነው እኮ ልትል ትችላለች። ስልክህን ላታነሳ ትችላለች። ግን አንተ መሆን ያለብህ ከዛ እሷ ከምታስበው reason መውጣት መቻል አለብህ። ስደውል ሊጀነጅነኝ ነው ከምትባል reason አለው የሚደውልበት፣ የእሱ ፍላጎት ወይም እኔን የሚያይበት መንገድ ከዚህ የዘለለ ነው ብላ እንድታምን ማድረግ መቻል አለብህ። ያን ደግሞ ማድረግ የምትችለው አንደኛው መንገድ አሁን ለምሳሌ ፊልም አይተህ ከጨረስክ በኋላ ስለወደድከው ብቻ ስለሱ ልታወራ እንዳትደውል። ምናልባት ፊልሙን ለማየት ስትሄድ ወይም ልታይ ከፈለግ አብረሃት እንድታይ እንደፈለክ ለመንገር ደውል። ምናልባት ተገናኝተን አሪፍ ጊዜ ብናሳልፍ የሚሉ ምክንያቶችን ይዘህ ደውል። እንደዚህ ብቻ ደስ የሚሉ፣ የሚያሳምኑ፣ ከዛ አሁን ቀጥታ ተደውሎ ዝም ብሎ አለ አይደለ የማይሆኑ ወሬዎችን ለመስማት የማይመቹ or conversation ለመፍጠር የማይመቹ ወሬዎችን ከማውራት reasonable ኡን አንደኛ በ confidence እንድታወራ ውስጥህ ያምናል። በቃ ታወራለህ። ምክንያቱም ከዛ ዝም ብለህ የምታወራውን ከማያውቀው ሰው ዝም ብለህ ከምትቀባጠር የሆነ ርዕስ አለ፣ እሱን ታስባለህ። እሱን በማሰብ ራሱ ወሬ ስትጀምር ይቀልሃል። ስለዚህ ምክንያት ይኑር፣ አሳማኝ ምክንያት ለራስህ ፈጥረህ፣ ቅድም እንዳልኩ ዝም ብሎ ከመደወል ምክንያት መፈለግ በዛች በምትወስዳት ጊዜ፣ ያንን ምክንያት ደግሞ ስታወራ በምን አይነት መንገድ እንደሆነ በሚቀጥሉት step ኦች እናወራለን። ግን ሁለተኛ ላይ ወደ አንድ ሴት ከመደወል በፊት፣ በተለይ ጥሩ ስሜት ላለህ ሴት ከመደወል በፊት የምታወራውን ነገር ወይም ምክንያት ይኑርህ። በቂ ጀንጃይ ነው ወይም ዝም ብሎ ሊያወራ ነው የደወለው ከመባል ለመውጣት። ሶስተኛው ላይ ስልክ ላይ በተለይ ወደ ሴቶች ስትደውሉ፣ ወደ እኛ ስትደውሉ መሆን ያለባችሁ አንድ ትልቁ ነገር ራሳችሁን ነው። ብዙዎቻችሁ ስልክ ነው ብላችሁ አንታይም ብላችሁ ስለምታስቡ ራሳችሁን ትቀይራላችሁ። የእናንተ ያልሆነ ማንነት ለራሳችሁ ትሰጣላችሁ። እዛ ላይ ደግሞ የሚጨመረው ምንድን ነው ታውቃላችሁ? ውሸት። ይሄ በጣም easy የሆነ ነገር፣ እኛ የተሰጠን ነገር አለ። ይሄንን በደንብ የማወቅ በጣም ችሎታ አለ። ምናልባት አንዳንዴ አንተ ራሱ ላታውቀው ትችላለህ። ለአንተ ያላት ስሜት ከአንተ በላይ የሆነች ሴት ጋር ሊሆን ይችላል የደወልከው። ምናልባት እንደዛ የ position ላይ ያለች ሴት በቀላሉ ልታምንህ ወይም ልትሰማ ትችላለች። ግን አንተን አለመሆንህ አንተን ነው የሚጎዳ። ከዛ ባለፈ ደግሞ ከመዋሸት ባለፈ ስታወሩ በተቻለ አቅም positive vibe ላይ ቆይ። Positive መሆን ምንም በቃ እሷን ተዋት፣ እሷን እርሳት። ለራስህ ራሱ ነገ ባይሳካልህ፣ የለፋኸው ነገር ዋጋ ባይኖር መጥፎ ስሜት እንዲሰማህ አያደርግም። ትክክለኛውን መንገድ ተከትለህ ስለሄድክ የእሷ በቃ እሷ እኔ አልገባትም ብለህ እንድትተው ነው እንጂ የሚያደርግህ፣ ያ ሁሉ ውሸት፣ ያ ሁሉ negative ነገሮችን ቀበጣጥረህ ምናምን እጇ ብታስገባ ያ የውሸት ነገር ነው፣ ይጠፋል። ገባህ አይደል? ያንተ ያልሆነ ስለሆነ ከአንተ ሲርቅ ማን ነው ይሄ ሰውዬ መባል ይመጣል። እዛ position ላይ ራስህን ለራስህ ብለህ እንዳታስቀምጠው። ቀላል ነው። ምናልባት ማውራት የማትችል ልትሆን ትችላል። አንዳንድ ሰው ማውራት ምንም የማይችል ሰው አለ አይደለ? በስልክም በአካልም ግን at least ዝም ያለ ቦታ ምረጥ። ሁለተኛው ደግሞ የሚሆነው ሴት ልጅ በደንብ ምርጥ አውሪ ናት። ስታወራ ከሰማሃት ራሱ ትልቅ ነገር ነው። ከዛ ባለፈ ደግሞ ስታወራ እንድትሰማ ከፈለግ አንተን የሚመለከት እኔ ማውራት የምችለው ይሄን ነው ብለህ የምታስበውን ነገር ቅድም አንስተናል። ምክንያታዊ ይሁን ጊዜ ወስደህ ምን ማውራት እንዳለብህ ካወቅ እዚህ ጋር ስታመጣ ከውሸትና አንተን ካልሆነው ማንነት ራስን አርቀህ የራስህን ማንነት የያዘ ትክክለኛ ወሬ አውራ። የዛኔ ነው ተሰሚ መሆን የምትችለው። አራተኛው time ነው። ጊዜ የምትመርጥበት የምትደውልበትን ጊዜ ግዴታ መምረጥ መቻል አለብህ። ምክንያቱም አልተነሳም የሚለው ነገር የሚያመጣው emotional አለው የሚያመጣው እስቲ በቃ ደስ ብለህ ራሱ ከሆነ ማን ስለሆነች ነው ሊያስብልህ ይችላል። ግን አንተ ያንተን ብቻ ሳይሆን ምን አይነት ሰዓት ላይ ብደውል ላገኛት እችላለሁ፣ ምን አይነት ሰዓት ላይ ለማውራት ይመቻል የሚለው ነገር የግዴታ ልታውቀው ይገባል። በዙሪያ ያለች ልጅ ልትሆን ትችላለች። በደንብ ስለሷ መረጃ ያለህ ሴት ልትሆን ትችላለች። ስለዚህ ያንን ጊዜ መጠቀም መቻል ነው። ስላላነሳችልህ ከሚሰማ ስሜት ውጪ ሌላ ነገር ምን አለ መሰለህ፣ ብታነሳ ራሱ ላንተ ደስ የሚል ስሜት ኖሯት interest ኖሯት ከአንተ ጋር ብታነሳ ራሱ ስራ ላይ ሆና ወይም የማይመች ቦታ ሆና ከሆነ እንደ ልቧ በነፃነት ላታወራት ትችላለህ። አንተ በምትፈልገው መጠንና አንተ በምትፈልገው መንገድ የማታወራህ ከሆነ ድጋሚ የሚሰማህ ስሜት አለ። ድጋሚ እንዳትደውል ሊያደርግህ የሚችል ሁኔታ ሊሆን ይችላል። ፍላጎት የላትም እንዴ ብለህ ራስህን ልታሳምነው ትችላለህ። ምክንያቱም ስታወራክ አዎ እሺ ምናምን ብቻ ከበዛበት እንዴ ልትል ትችላለህ። ያ የሚመጣው ምናልባት አሪፍ ሰዓት ስላልመረጥክ ሊሆን ይችላል። ያንን ማሰብ መቻል አለብህ። ቀድመህ ከመደወል በፊት ሌላ መዘጋጀት ያለብህ በምን ሰዓት ልደውል ነው፣ ማን ስለሆነች ነው እኔ ይሄን ያህል የምጨነቀው ማለት የለብህም። አንድ አይነት ስሜት እንኳን ኖሯችሁ ግን የግዴታ ነው በቃ ስልክ መጠቀም ያለብን እንደ ስልኩ smart በመሆን ነው እንጂ እኛ በፈለግነው እኛ በሚሰማን ስሜት መሆን ስለሌለበት ነው። ሌላ እኮ ትልቅ ነገር ኖሮ አይደለም። ስለዚህ የግድ ያንተን ትኩረቷን ለመስረቅ ከፈለግ፣ ያንተን ትኩረት እንደሰጠሃት እንዲገባ ከፈለግ ትክክለኛውን ሰዓት ምረጥ። የዛኔ invest የምታደርገው ነገር ውጤቱን ታያለህ በግልጽ። አምስተኛውና የመጨረሻው እንዳታረዝም፣ አጭር ይሁን። በተለይ ፍቅር ካልተጀመረ ገና process ላይ ከሆነ የሆነ ጊዜ ላይ በእርግጥ ሁላችንም ረጅም ሰዓት የምናወራበት ጊዜ ላይ ይመጣል። እዛ time ላይ እንኳን ከሆነ ያለኸው የምታወራው ከዚህ ወደዛ ወደዚህ የተመላለሰ መሆን የለም። Specific አድርገው። አንደኛ አንድ አይነት topic ላይ ለረጅም ጊዜ ካወራ ስለሱ ነገ የማሰብ አቅም ይኖራታል ሴት ልጅ። ትላንት እንደዚህ እኮ አወራን፣ በዚህ issue ላይ አወራን የሚለውን ታስባለች፣ እንድታስብ ታረጋታለህ። ከአወራን ውጪ ይዘላል ማለት ነው። ሁለተኛው ደግሞ የሚሆነው አሁን እንደዚህ ረጅም ሰዓት ከማውራት ሌላ አጭር መሆን ያለበት ለምንድነው ታውቃለህ? At least ምንድን ነው የሚያዝናናሽ እንኳን ማለት ትችላለህ። ወሬ እንኳን ባትችል እስቲ ንገረኝ እስቲ አንቺ ምን እንደሚያዝናናሽ በላ። እሱን ስትነግርህ አንተ ምርጥ አዳማጭ ሆነ ከዛ ይሄንን ነገ እናደርጋለን በቃ ለዛሬ ደህና ደሪ ካልካት she's በቃ interesting ለአንተ የሆነ ስሜት ይኖራታል። ምክንያቱም ስለሷ ነው በቃ ነገሩን የሰጠኸውን ቦታም ጊዜ ስለሷ ስለማወቅም ስለሆነ ስለሷ እንደሆነ ሁሉ ነገር ታምናለች፣ እንድታምንህም ታረጋታለች። ለአንተ ያለንም ቦታ እንድትጨምር ታረጋለች። ነገ ስልክህን ለማንሳት ፍቃደኛ ትሆናለች። ዝም ብለህ የማይሆን ወሬ በቃ ስልክ መዝጋት የሚደብራቸው ሴቶች አሉ፣ ወይም ይደብረናል አንዳንድ ሰው ጆሮ ላይ ግን እንደዛ እንዳትሆን ከፈለግ አጠር አድርገው interesting አድርገው ገና ደግሞ ከሆነ more ኡን ስለሷ እንደሆነ ማሳወቅ ነው። እችን በቀላሉ ካደረግ የምትፈልገውን አይነት አቀባበል ታገኛለህ የምትወዳት ሴት ጋር ወይም interesting የሆንከ በቃ መተዋወቅ የፈለግካት ሴት ጋር። ረጅም ሰዓት ካላወራሽኝ በቃ አሁን ስራ ላይ ነኝ ልዝጋ እንኳን እያለች ኧረ ቆይ ትንሽ አውሪኝ፣ ምንድነው የምታካብጂው ምናምን የሚሉ ቃላቶች በጣም ነው የሚደብሩት በነገራችን ላይ በዚህ አጋጣሚ። ስለዚህ እንደ ስልካችን ብልጥ እንሁን። ረጅም ሰዓት ስልክ ነው ስታወሩበት ስትሰሩበት ይግላል አይደለ? እንደዛ ማሰብ ነው በቃ በጣም አጭር አድርገው interesting የሆነ ወሬ ለማውራት ሞክር። ለዛ በዛ የተነሳ ለአንተ ያላትም interest ይጨምራል። ሀሳቤን እንደምትወዱት አልጠራጠርም። Like በማድረግ ለእኔም ግለጹልኝ። Like ስታደርጉት ዩቲዩብ በጣም ይወደዋል። ለሰዎች ይጠቅማል ካላችሁት share አድርጉ። አዲስ ከሆናችሁ እንዳልኳችሁ subscribe ሳታደርጉ እንዳትወጡ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።